ፌዴራል ፖሊስ የዛሬ 3 ዓመት 4 ዓመት communicate የሚያደርግበት የ communication ስርዓት analog ነበር። ዛሬ digital communication አለው። የኢትዮጵያ ቴሌኮሙኒኬሽን ቢኖርም ባይኖርም ፌዴራል ፖሊስ በተመሰጠረ የግንኙነት ስርዓት ካለምንም ችግር እያንዳንዱ ወታደር አስተባብሮ ስራውን ሊሰራ ይችላል። ይህንንም ከዋናው መስሪያ ቤት መቆጣጠር የሚያስችል በጣም ዘመናዊ የመገናኛ መቆጣጠሪያ ስርዓት ፈጥረዋል። ሁለተኛ፣ በከተማችንና በአንዳንድ ከተሞች በ CCTV የሚደረጉ ክንዋኔዎችና አጠቃላይ እንቅስቃሴዎች ከዚህ ከዋናው መስሪያ ቤት መቆጣጠር የሚያስችል አቅም ፈጥረዋል። እነዚህ ሁለት አቅሞች የፖሊስን ስራ ለማሳለጥ የሚያግዙ ቢሆንም ዛሬ የምናስጀምረው digital app ግን ከሁለቱም ይበልጣል። ምክንያቱም እየዘመነ ባለ ከተማ ውስጥ፣ እያደገ ባለ ከተማ ውስጥ፣ በጣም ከፍተኛ ቁጥር ባለው population ውስጥ ፖሊስ ህዝብን ሳያሳትፍ ሰላም ማረጋገጥ፣ ወንጀል መቀነስ አይችልም። ህዝብን ያሳተፈ ወንጀል ለመቀነስና ወንጀለኞችንም ወደ ህግ ለማቅረብ በከፍተኛ ደረጃ የሚያግዝ application ነው ዛሬ እያስጀመርን ያለነው። በቀላሉ ሰው ምስል በማንሳት፣ text በማድረግ፣ ድምጽ በማሰማት ሰውየው ቢጠለፍ፣ ሰውየው ቢታፈን፣ ስርቆትን ቢያይ፣ የትራፊክ jam ቢያይ፣ አደጋ ቢያይ፣ ማንኛውንም እንቅስቃሴ ለፌዴራል ፖሊስ በ text አሳውቆ ፌዴራል ፖሊስ በደቂቃ ውስጥ በዚህ አካባቢ ላሉ ፖሊስ station ኦችና ለተሰማሩ ወታደሮች የስራ ስምሪት ሰጥቶ የዛን ጥቆማ ፍሬ፣ የዛን ጥቆማ አደጋ ለመቀነስ ይጠቀምበታል።
እንግዲህ የፌዴራል ፖሊስ የዜጎች መረጃ ማዕከልንም ስራ አስጀምረዋል። ተጨማሪ መረጃዎችን ሊያደርሰን ባልደረባችን አላዛር ታደለ በቀጥታ መስመር ላይ ይገኛል። አላዛር፣ እንዴት አምሽተሃል? መረጃዎችህን መቀጠል ይቻላል።
አመሰግናለሁ። ኢትዮጵያ ዲጂታል ኢትዮጵያ ብላ ስራ ጀምራለች። ከነኚህ ዘርፎች መካከል ደግሞ አሁን የተከናወኑ ያሉት በዋናነት በኢትዮጵያ ፌዴራል ፖሊስ ይህንን የዲጂታል ኢትዮጵያን ለውጦች በስፋት መመልከት እንችላለን። ጠቅላይ ሚኒስትር ዶክተር አብይ አህመድ አስቀድመን በተከታተልነው ንግግራቸው ላይ እንደሰማነው የኢትዮጵያ ፌዴራል ፖሊስ ሰፋፊ የሪፎርም ስራዎችን እያከናወነ ነው የሚገኘው። ዛሬ ታዲያ የነዚያ አካል የሆነና የኢትዮጵያ ፌዴራል ፖሊስ ከማህበረሰቡ ጋር ተቀናጅቶ ወንጀልን የመከላከል አቅሙን ከፍ ለማድረግ የሚያስችለውን አገልግሎት ነው በይፋ ወደ ስራ ያስገባው የዜጎች መረጃ መቀበያ ማዕከል ነው። ይህ ማለት ይህ መረጃ ማዕከል ሁሉም ዜጋ በእጁ ባለው ስልክ አማካይነት ኢንተርኔትን ተጠቅሞ በድምፅ፣ በቪዲዮ፣ በፎቶ፣ በሌሎችም አማካይነት የወንጀል ጥቆማዎችን ለፌዴራል ፖሊስ አማካይነት ወደ ኢትዮጵያ ፌዴራል ፖሊስ መላክ የሚችልበት፣ ከዚያ በኋላም ደግሞ ጠቋሚ ወዳለበት አካባቢ ፖሊስ ጣቢያ ይህ መረጃ ከተላከ በኋላ ኋላ ላይ ደግሞ ተተንትኖ ይህ የቀረበው ጥቆማ አስፈላጊ ክትትል ተደርጎበት ጠቋሚው ወይም ደግሞ የጠቆመው ጥቆማ ወንጀለኛው እንዲያዝ ለማስቻል የሚሰራ ስራ ነው ማለት ነው። የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ ጋር ይበልጥ ተቀናጅቶ መስራት የሚችልበት ልክ አሁን እንደምንመለከተው በዚህ ክፍል ማለት ነው የዜጎች መረጃ መቀበያ ማዕከል ውስጥ ነው እኔ አሁን የምገኘው። በዚህ ክፍል ውስጥ ሁሉም ሰው በእጁ በሚይዘው ስልክ አማካይነት የ EFP የተሰኘ application ነው ከ App Store በማውረድ ወይም ደግሞ ከጉግልም ለአንድሮይድ ስልኮችም ማገልገል ይችላል፣ ለአፕል ስልኮችም መጠቀም ይችላል እና ከእነኝህን application ኖችን በማውረድ EFP የተሰኘውን application በማውረድ ጥቆማ መስጠት የሚችልበት ነው። እንደዚህ እንደምንመለከተው ታዲያ በዚህ ክፍል ውስጥ የሚገኙ ባለሙያዎች በየሰዓቱ በየሰከንዱ የሚደርሱ መረጃዎችን ከጠቋሚዎች ከማህበረሰቡ እየተቀበሉ ትንተና በማድረግ ጠቋሚ ወዳለበት አካባቢ አቅራቢያ ወደ ለሚገኝ ፖሊስ ጣቢያ በማድረስ ክትትል የሚደረግበት ነው። ወደዚህ እንዲገባ ያስገድደው አንደኛው ምክንያት እንደሚታወቀው አሁን አሁን ወንጀሎች የሚፈጸሙበት መንገድ እጅግ እየረቀቀ መጥቷል። በወንጀል ድርጊቱ የሚደርሰው አደጋም እየከፋና እየሰፋ መጥቷል። የወንጀል ድርጊቱም በቁጥር እየሰፋ መጥቷል። ይህንን ታዲያ መከላከል የሚቻለውና የዜጎችን ደህንነት ማስጠበቅ የሚቻለው ታዲያ አሰራሮችን በዘመናዊ ቴክኖሎጂዎች ማስደገፍና ማስፋት ሲቻል ነው። ለዚህም ይህ አሁን የተሰራው application የኢትዮጵያ ፌዴራል ፖሊስ ከ artificial intelligence ጋር በጋራ በመሆን የሰሩትን artificial intelligence ነው ይህንን application ያበለጸገው። ይህ application ታዲያ ለዜጎች ምቹ እንዲሆንና በተለያዩ ቋንቋዎችም አገልግሎት እንዲሰጥ ተደርጎ የተሰራ ነው። በአማርኛ፣ በኦሮምኛ፣ በትግርኛ፣ በሶማሊኛ ቋንቋዎች ከሀገር ውስጥ ቋንቋዎች ማለት ነው። ዜጎች እነኛን ቋንቋዎች በመጠቀም ጥቆማ መስጠት የሚችሉበት፣ ከዚያ ባለፈ በእንግሊዝኛ ቋንቋም ይህንን አገልግሎት መጠቀም የሚያስችል ነው። በዚህም የኢትዮጵያ ፌዴራል ፖሊስ በአፍሪካ ቀዳሚው የፌዴራል ፖሊስ ተቋም እንዲሆን የሚያስችለውን ስራ የበለጠ የሚያጠናክር እንደሆነ የተገለጸበት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ይህንን ተቋም በይፋ ይህንን አገልግሎት በይፋ ስራ ባስጀመሩበት ወቅት እንደተናገሩት ታዲያ ቴክኖሎጂው መጥቷል። አሁን ታዲያ መጠቀም ላይ ሁሉም በአግባቡ ሊጠቀምበት እንደሚገባ ገልጸዋል። ሁሉም ህብረተሰብ ወንጀልን ለመከላከል ይህንን አፕሊኬሽን በአግባቡ መጠቀም አለበት ሲሉ መልእክታቸውን አስተላልፈዋል። ከዚያ ባለፈም የፖሊስ አባላትም ይህንን በልኩና በአግባቡ መጠቀም አለባቸው ብለዋል። ቴክኖሎጂው መምጣት በራሱ ብቻ ግብ ስላልሆነ ማለት ነው። እሳቸው እንደተናገሩት አሁን ላይ በኢትዮጵያ ከ500 በላይ መንግስታዊ አገልግሎቶች automated ተደርገው እየተሰጡ ናቸው የሚገኘው። ይህም የህዝብን እርካታ ለማሳደግ በትልቁ መሰረት እንደሚሆን ገልጸዋል። ይህ የተጀመረው የዲጂታል ኢትዮጵያ ስራ በቀጣይነትም ተጠናክሮ እንደሚቀጥል ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስታወቁት። ይህ የዜጎች መረጃ መቀበያ ማዕከል በስልክ አማካይነት የሚሰጠው ማለት ነው መረጃዎችን ለመቀበል ብቻ የሚሆን ግን አይደለም። የኢትዮጵያ ፌዴራል ፖሊስ ወደ ሁሉም ዜጎች መረጃ ለመላክም የሚጠቀምበት እንደሚሆን ነው የሚጠበቀው። የዝግ የሚሆኑ መንገዶችን ሊያሳውቅበት ይችላል። የትራፊክ የተጨናነቁበትም ማለት ነው። የሚፈለጉ ሰዎችን፣ እቃዎችን፣ የጠፉ ሰዎችን በዚህ አፕሊኬሽን አማካይነት ዜጎች ሊያዩት ይችላሉ። ከዚያ ባለፈ ደግሞ ከፌዴራል ፖሊስ ብቻ የሚገኙ ወሳኝ የሆኑ መረጃዎችም በዚህ መተግበሪያ አማካይነት ለዜጎች እንዲደርስም ማስቻል የሚችል መተግበሪያ ነው በዛሬው ዕለት በይፋ የተጀመረው። የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በመክፈቻው ላይ ባደረጉት ንግግር ይህንን አስታውቋል። ፌዴራል ፖሊስ በእጅጉ በሁሉም መስክ እየሰፋና እያደገ ስለመምጣቱም ገልጸዋል። ባለፉት ዓመታት የተሰሩ ስራዎች የምናውቃቸው ናቸው። በኮሚኒኬሽን ረገድ የኢትዮጵያ ፌዴራል ፖሊስ ራሱን በትልቁ አሳድጓል፣ ዲጂታል አድርጓል። የ CCTV ካሜራዎችን በመትከል በሁሉም የአዲስ አበባ አካባቢዎች፣ ከአዲስ አበባ አልፎ ደግሞ በአንዳንድ የኢትዮጵያ ከተሞችም ይህንን በመትከል ራሱን እያሰፋ ነው የሚገኘው። ይሄ ሶስተኛው ከዚህ ቀደም የነበሩ ስራዎችን በማቀናጀትና አንድ በማድረግ የበለጠ ጠንካራ ተቋም አድርጎ ለመውጣት እንደሚያስችልም ነው የተገለጸው። ጠቋሚዎች ታዲያ ማንነታቸው እንዲታወቅ ካልፈለጉ ይህ የመተግበሪያ ይህንንም የሚያስችላቸው ነው። ማንነታቸውን እንዳይገለጽ ማድረግ የሚያስችላቸውም የራሱ የሆነ feature ኦች ያሉት ነው ይህ መተግበሪያ። ከዛ ባለፈ ደግሞ ከፌዴራል ፖሊስ የሚገኙ መረጃዎችን ለማየት ሲፈልጉ ግን የይለፍ ቃል ሳያስገቡ፣ ማንነታቸውን ስማቸውን ሳይገልጹም በቀላሉ መረጃዎችን ማግኘት የሚችሉበት እንደሆነ የተገለጸው። በጥቅሉ ይህ መተግበሪያ ለተጠቃሚዎች በጣም ቀላል የሆነ፣ ህብረተሰቡ ከፌዴራል ፖሊስ ጋር፣ ከፖሊስ ጋር በአጠቃላይ ማለት ነው ተቀራርቦና እጅና ጓንት ሆኖ በመስራት ወንጀልን ለመከላከል በእጅጉ የሚያግዘው እንደሆነ የተነገረው፣ እስከዛሬ የነበሩ ስራዎችን በትልቁ የሚያሳድግ እንደሆነ የተነገረው ማለት ነው። አሁን ላይ በወንጀል ድርጊቶች በከተሞችም በሌሎችም አካባቢዎች መስፋታቸው፣ ከዚያ ባለፈ መንገድ የወንጀል ድርጊቶች እየረቀቁ በመጡ ቁጥር ፌዴራል ፖሊስ ግን ከዚያ በላቀ መንገድ ራሱን እያዘጋጀና እያደራጀ እየሄደ እንዳለን የተገለጸው። ከዚህ ባለፈም ከፌዴራል ፖሊስ በተጨማሪ ማለት ነው ሌሎች መንግስታዊ አገልግሎቶችም በዚህ መንገድ በቴክኖሎጂ እየተደገፉና automated እየተደረጉ እንደሚቀጥሉ በዛሬው ዕለት በነበረው ሁነት ላይ ተገልጿል።
አላዛር ታደለ ላደረስከን ዘገባ ከልብ ነው የምናመሰግነው።